ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ደግሞ የድርቆሽ ፍርፍር ነው ይዤላችሁ የመጣሁት። ድርቆሽን ደግሞ እንደዚህ ክሽን አድርገን ቆንጆ አድርገን ዛሬ እናፈረፍራለን። በእውነት ትወዱታላችሁ። በጣም የሚጣፍጥ ነው። Special አድርገን ደግሞ ነው የምንሰራው። በጣም ነው የሚጣፍጠው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ ከሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ like አድርጋችሁ አበረታቱኝ። ይኸውላችሁ እንደዚህ የሚጣፍጥ ቆንጆ የድርቆሽ ፍርፍር ዛሬ እናፈረፍራለን ማለት ነው። አሁን ወደ ስራው ስንገባ እዚህ ጋር የተወሰነ እንጀራ ነው አድርቄ ያመጣሁት፣ አንድ ተኩል ቢሆን ነው። ከዛ ደግሞ ቀይ ሽንኩርት እንዲሁም ደግሞ እንቁላል ደግሞ ሁለት ያበሻ ሁለት የፈረንጅ አድርጌ እንዲሁም ደግሞ ቲማቲምና ነጭ ሽንኩርት ቃሪያ እያልን ነው የምንሰራው። ድርቆሹን ወቅጬ አስቀምጬ ነው ቀጣዩን ስራ የምንሰራው። በመፍጫ ነው እኔ የምፈጨው፣ ያው መውቀጥም ይቻላል። አሁን እዚህ ጋር ድስት ጥጄ እሱ ላይ እንደዚህ ቀዩን ሽንኩርት አደረግኩበት። በመጀመሪያ እንደዚህ ደረቁን አቁላላሁትና ከዛ የተወሰነ ዘይት ጨመርኩበት። ይኸው ይሄን ያህል ከተቁላላልኝ በኋላ ከዛ ዘይት እዚህ ጋር ቲማቲም ሁለት ቲማቲም አነስ አነስ ያለ ነው። እሱን ጨምሬ ደግሞ አብሬ እያቁላላሁት ነው። ያው ቲማቲሙ ቆንጆ ሆኖ እየበሰለልኝ ነው። ከዛ ደግሞ የሚበቃኝን ያክል ግማሽ የሾርባ ማንኪያ በርበሬ ጨምሬበታለሁ። እኔ በጣም ድምቅ ሲል ፍርፍር ብዙም አንዳንድ ጊዜ እንትን ይላልና ለሰስ ብሎ ከለሩ ላላ ሲል በጣም ያምራልና ለጣዕምም ቆንጆ ነው። ስለዚህ ነው አነስ ያረኩት። ያው በርበሬው ቆንጆ ሆኖ ስለተቁላላልኝ ትንሽ ውሃ ጨመር አደረግኩበት። ከዛ ነጭ ሽንኩርት ጨምሬበታለሁ እዚህ ጋር። ከዛ ግማሽ ሻይ ማንኪያ ጨው ጨመርኩኝ። እንዲሁም ደግሞ እዚህ ጋር የመከለሻ ቅመም ግማሽ የሻይ ማንኪያ ጨምሬበታለሁ። እኔ በጣም ደስ ስለሚለኝ የመከለሻ ቅመም ቃናው ሲሰማ እንዲህ ፍርፍር ላይ ትንሽ ጨምሬበታለሁ። አለመጨመርም ትችላላችሁ። ከዛ ውሃ ጨመርኩበት። የሚበቃውን ያክል ውሃ እንጨምርበታለን። የመከለሻው ቅመም ቃናው ሳይጠፋ ነው ቶሎ ውሃ የጨመርኩበት። ያው ክድን አድርጌው ውሃው ቆንጆ ሆኖ ፈልቶልናል። ከዛ አነስ አድርጌ እዚህ ጋር ቅቤ ጨምሬበታለሁ። ያው አጣፍጠን ከዚህ በላይ እንግዲህ በደቃቅ ስጋ በቋንጣ በምንፈልገው መስራትም እንችላለን። ከዛ ቃሪያ ጨመርኩበት። ቃሪያ አለመጨመር ይቻላል፣ ግን ወዲያው ነው ድርቆሹን የምጨምረው። ድርቆሹ በጣም ድቅቅ ነው ያለው፣ በመፍጫ ስለፈጨሁት ድቅቅ ብሏል። ግን ያው በኋላ ላይ ፍርፍር ነው የሚለው፣ ቆንጆ ነው የሚሆነው። ይኸው እዚህ ጋር በደንብ አድርጌ አዋህጄዋለሁ።
የሚያምር ፍርፍር ነው ይሆናልን። ድርቆሽ ፍርፍር ላላ ሲል ነው ቆንጆ። ደረቅ ካለ በኋላ ላይ ካወጣነው በኋላ ድርቅ እንዳይልብን ትንሽ ላላ ብናደርገው ቆንጆ ነው የሚሆንልን። ያው አሁን እሱን ጨርሻለሁ። ደግሞ የሚቀጥለውን ደግሞ እንሰራለን። የሚያባላውን እንቁላል ነው እዚህ ጋር የምንሰራለት ማለት ነው። እኔ 4 እንቁላል ነው የተጠቀምኩት። እናንተ ከፈለጋችሁ ከዚህ በላይም አድርጋችሁ መጠቀም ትችላላችሁ። የአበሻ እንቁላሉ ጣዕሙንም ቆንጆ ነው የሚያደርግልን፣ እንዲሁም ደግሞ ከለሩንም ደግሞ ቢጫ ስለሚያደርግልን ነው እሱንም ቀላቅዬ የተጠቀምኩት። ከዛ ትንሽ ጨው ጨመርኩኝና መታሁት። ከዛ እዚህ መጥበሻዬ ላይ ዘይት አድርጌበታለሁ። እሱ ላይ ከዛ ጨምረን እንጠብሰዋለን። ከዛ እኔ እንደዚህ ጥፍጥፍን ያደረግኩት፣ ከፈለጋችሁ እናንተ ፍርፍር አድርጋችሁም መቀላቀል ትችላላችሁ። እኔ ግን ለመልኩ ያው አይን አይደለም የሚበላው፣ ስለዚህ ዝም ብዬ እንደዚህ እጥፍ እጥፍ እያደረግኩት ነው። ባለፈው በቅርብ ጊዜ የሰራሁት ከአበሻ ዳቦ ጋር የቀረብኩት እንቁላል እንደዚህ የተለያየ ነገር ጨምሬ እንደዚህ ጥፍጥፍ አድርገን ስንቆራርጠው ለአይንም ያምራል፣ ደስ ብሎንም እንበላዋለን እና እሱንም ካላያችሁ ብትመለከቱት የቁርስ አማራጭ ነው የሚሆናችሁ። ያው እንደዚህ አድርጌ ቆንጆ ሆኖ ደርሶልኛል። አሁን እዚህ ጋር ማቅረቢያዬን አምጥቻለሁ ለፍርፍሩ ማለት ነው፣ ለድርቆሽ ፍርፍራችን። ከዛ እንቁላሉን ደግሞ እንደዚህ ቆራረጥኩት። ከዛ ፍርፍራችንን እንግዲህ ማቅረቢያችን ላይ እናደርግና ከእንቁላሉ ጋር እናቀርበዋለን። ያው ብዙሃኖቻችን ድርቆሽ ፍርፍር እንወዳለንና ድርቆሽ ፍርፍር በጣም ደስ የሚል ምግብ ነው። ይኸው እንደዚህ አድርጌ እንግዲህ አቅርቤዋለሁ። ከዛ እንቁላሉን ከላይ አድርገን እና ስናወጣ እንግዲህ አብረን እያወጣን መመገብ ነው ማለት ነው። ይኸው እንደዚህ አድርጌ እያቀረብኩት ነው። ይኸው ቆንጆ ሆኖ ደርሶልናል። እኔ እንግዲህ በቃ ላይ አድርጌዋለሁ። እንግዲህ በሳህን አድርጌ ደግሞ ቀምሼ ያሳያችኋለሁ። ከፍርፍሩ አደረግኩበት፣ እንዲሁም ደግሞ ከእንቁላሉ አድርገን አንድ ላይ እንደዚህ ብንፈልግ በእጃችን ብንፈልግ ደግሞ በማንኪያ አድርገን መመገብ እንችላለን። ይኸውላችሁ እንደዚህ የሚጣፍጥ ነው። እንግዲህ እስካሁን ከኔ ጋር ስለነበራችሁ ስለምትከታተሉኝ፣ ሁልጊዜ ደግሞ በርቺ እያላችሁ እዚህ ስላደረሳችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። በእናንተ ድጋፍ ስለሆነ ሁልጊዜ እዚህ ደረጃ የሚደረስኩት እያልኩ ስለምላችሁ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ስራዬ ከተመቻችሁ like አርጋችሁ ብታበረታቱኝ በጣም ደስ ይለኛል። ስራዬ ሰዎች ዘንድ እየደረሰልኝ አይደለም እና like አርጉልኝ እላለሁ። ስለ ሁሉም አመሰግናለሁ። ቻው።